የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምንሰነበታችሁ የዝግጅታችን ተከታታዮች። አክሊሉ ብሩክታዊትን ለሚስትነት እምቢ ስላለችው ብቻ ሳይሆን በምታከናውነው የጤና ኤክስቴንሽን ፕሮግራሟ ጥቅሜን ትነካለች ብሎ ስራዋን ለማደናቀፍ ቆርጦ ተነስቷል። ገበሬዎችን ሰብስባ ስለ እጅ መታጠብ አስፈላጊነት ካስተማረች በኋላ ከምግብ በፊት እንዲታጠቡ ማድረጓን በመስማቱ እናቷ አስመላሽን እንዴት ትተባበሯታላችሁ ብሎ ተቆጣ። የዘለብ ሐይቅን ውሃ ተጠቀሙ ያለችው የኔን አሳ ማስገር ስትቃወም ነው ብሏቸዋል። ምጥን ወሬኛ ናት። በዚህ ላይ የአክሊሉ ደጋፊ ናት። እንደ አክሊሉ ብሩክታዊት በየመንደሩ እየዞረች ስለ ውሃ አጠቃቀም፣ ስለ ክትባት ስታስተምር አይጥማትም። ዛሬም ወይኒት ጋር ሄዳ ብሩክታዊት አክሊሉን ለማስቀናት በየመንደሩ ጎረምሳ ይዛ እንደምትዞር ከነገረቻት በኋላ አቶ አውላቸውም ወደ እሷ ጎራ እንደሚሉ ለማረጋገጥ ጠየቀቻት። መምህር ነጋሽ አቶ አውላቸውን አግኝቶ ምስራቅን ከተማ ወስደው ሰው ቤት ሊያስቀጥሯት እንደሆነ ቢጠይቃቸው አንተን አያገባህም፣ ሰርታ እንድትጠቅመኝ እፈልጋለሁ አሉት። እሱም ተበሳጭቶ አንተ ጋር እንድትቀመጥ ካልፈለግ እኔ ወስጄ አስተምራታለሁ እንዳላቸው በክፍል 13 የብርሃን አጽናፋት ተከታታይ ድራማችን ሳምንት መግለጻችን ይታወሳል። የዛሬው ክፍል 14 ድራማችን ደግሞ አሁን ይቀርባል።
ምስራቅ።
አቤት አጎቴ።
ምንድን ነው እንደዚህ ትክዝ ብለሽ የምታስቢው?
አባቷ መጥተው እንዳይወስዷት ሰግታ ነዋ።
ቢመጣ እስከ ዛሬ ይመጣ ነበር። ከቀሰብ ይዣት ከመጣሁ እኮ አራተኛ ቀኗ ሆነ።
መምጣቱ ግን አይቀርም አጎቴ።
አይዞሽ አይዞሽ፣ ቢመጡም እኮ ነጋሽ አሳልፎ አይሰጥሽም።
በበኩሌ ይመጣል የሚል እምነት የለኝም። ይዣት የመጣሁ ዕለት ሳናግረው ትረባኛለች ካልክ ውሰዳት ብሎኛል።
ምስራቄ አታስቢ፣ አባትሽ የሰውን ወሬ ነበር የጠሉት። ከቤታቸው ወጥተሽ ርቀሽ ከኖርሽ ሰውም ይረሳሻል፣ እሳቸውም አያስቡሽ።
በሚቀጥለው ሳምንት ደግሞ ትምህርትሽን ትጀምሪያለሽ።
ወርቅዬ፣ አንቺስ ለምን አብረሽኝ አትማሪ?
አይ እኔ እንኳን በቅቶኛል ምስራቄ።
ወርቅ ውሃ፣ ትምህርት በቃ የሚባል ነገር አይደለም። ያቆምሽው በራስሽ ድክመት ነው።
አይ ነጋሽዬ፣ እንዲው ይህን ጉዳይ ብንተወውስ?
ወርቅዬ፣ ትምህርቱ ከብዶሽ ከሆነ አብረን እናጠናለን። አጎቴም ይረዳናል።
እኔ አረዳት ብዬ መስሎሽ ነው?
ይኸውልሽ እሱ የሚልሽን አትስሚ። አልገባኝ ሲለኝ ነው ያቆምኩት።
ወዴት ወዴት ነው የምትሸሽው ወርቄ? እንዴ ያቆምሽው ሰው ወሬ አወራብኝ ብለሽ ነው። ለሰው ወሬ እጅ ሰተሽ ነው።
ምን ብለውሽ ነው?
እንዴ ልጇን ትምህርት ቤት በመላኪዋ ትማራለች አሉኝ፣ ተውኩት።
ምን አገባቸው? እድሜሽን ሙሉ ብትማሪስ?
ምስራቅዬ ይኸውልሽ አንቺ ነገሩ አልገባሽም። ስለዚህ ተይው በቃ።
ሐሳቡን ራሱን ትፈሪዋለሽ እኮ ወርቄ። ለምን ትፈሪዋለሽ? ድፍን ሰንቀሮና ቀሰብ ወርቅ ውሃና ነጋሽ አልወለዱም እያለ ሲያወራ ውሎ ቢያድር ምን አገባሽ?
ነጋሽ በቃ እንዴ እኔ ስለዚህ ጉዳይ መነጋገር አልፈልግም። በየምክንያቱ አለመውለዴን እያነሱ ውስጤን የሚያቆስሉኝ ዘመዶች ይበቁኛል። እንዴ ትማራለች ተብዬ ሌላ ህመም እንዲጨመርብኝ አልፈልግም።
ስራ ጥሩ ነው በሉሄ።
ጥሩ ነው።
ቁጭ አትልም እንዴ አባዬ?
እቀመጣለሁ። ትናንት ቤት ብቅ ባትይ ጊዜ ልይሽ ብዬ ነው የመጣሁ። በልሁ ከፍርኩታ መምጣቱን ባውቅ ኖሮ ደግሞ አልመጣም ነበር።
እንዴ ለምን አባዬ? እንዴ በልሁ ካለ ቤቴ አትድረሱ ብያለሁ እንዴ?
እንዴ ኧረ ልጄ ምን ቦጣሽ ምን ቦጣሽ ደጓ ልጄ ምስሬ። እንዴ ያው እንግዲህ መቼም በልሁ ባለፈው ሳምንትም ሳይመጣ ቆይቶ አልነበረም። እንግዲህ ባልና ምሽት ቆይቶ ሲገናኝ የሚነጋገረው የሚጨዋወተው አያጣም ብዬ ይሆናል።
ቢሆንም አባባ እርሶ ቤት ድረስ መጥተው ሂዱ አንነጋገርም አንሎት።
አይ አይ እንዴ ምን ቦጣ
እንነጋገርም ብንል እኮ የምንነጋገረው የለም በልሁ። እንዲሁ በፈለክበት ቀን መምጣት ትችላለህ።
ምስራች፣ ባለፈው ሳምንት ያልመጣሁት ስራ በዝቶብኝ ነው ብዬሽ ነገርኩሽ አይደለም?
ምክንያትን እኮ ተቀብያለሁ። አባይ ከበልሁ ጋር እየተጫወትኩ ቆየኝ። እነ ነጋሽ ቤት ልሂድ።
እንዴ ምስሬ በሉን አስቀምጠሽማ አይሆንም። ምን ይሄዳለሁ
እንዴ?
ለምን እንደምትሄጂው?
ልጆቹን ላመጣ።
ልጆቹን? ቅድም ስጠይቅሽ እና አባባ ቤት ናችሁ ብለሽ ነበር እኮ።
እንዴ ነጋሽ ከትምህርት ቤት ይዟቸው ሲወጣ ወይ ቤቱ ወይ እና አባዬ ጋር ነው የሚያቆያቸው። አባዬ ደግሞ ይኸው መጥቷል። እሱ ጋር ቢሆኑ ኖሮ ይዟቸው ይመጣ ነበር።
ልክ ናት፣ ልክ ናት። ነጋሽ ቤቷ ቆይቷቸው ነው። እኔ ሄጄ ላምጣቸው፣ ግድ የለም።
ኧረ አይሆንም አባዬ። እንዴ እኔ ቁጭ ብዬ አንተ ልትሄድ ነው? እኔ እሄዳለሁኝ።
በልሁ።
አቤት አባባ።
አይ እኔ አሁንስ እንደው የእናንተ ነገር ግራ እያጋባኝ ነው ልጄ።
እንዴት?
እንዴ እናንተ የምትነግሩን ነገር የለም፣ ከውጭ ግን ሰዎች የሚሉትን ነው የምንሰማ።
ምንድን ነው የተባለው?
አይ አይ በልሁ ተው እንጂ፣ እንዲያው በሞቴ እንዲያው ልጄ እንዲያው ልጄ ግድ የለህም አባትህ ነኝ። በልሁ ሳትደብቅ ንገረኝ። ልትለያዩም ወስናችሁም አደል?
እዚህ ደረጃ እንኳን አልደረስንም። በበኩሌ በተደጋጋሚ ተነጋግረን አለመግባባታችን ብቻ ነው የማውቀው።
እንዴ አለመግባባቱስ ቢሆን ልጄ እንዴ ሄዶ ሄዶ ችግር ያመጣል እኮ። እንዴ ደግሞስ እናንተ የተስተማራችሁ ፊደል የዘለቃችሁ ናችሁ። እንዴ ተነጋግራችሁ መስማማት መግባባት ካቃታችሁ ፊደል ካልቆጠር ነው ካልተማር ነውና ካላወቅ ነው ከኛ አይነቱ ሰው እንዴ በምንድን ነው የምትለዩ?
እሱስ ልክ ኖት አባባ። ግን አንድ ነገር እርግጠኛ ሆኜ ልንገሮት፣ በእኔና በምስራች መካከል የተፈጠረው አለመግባባት ትዳራችንን ለማፍረስ በቂ ምክንያት አይደለም።
እሰይ እንዲህ በለኝ።
ናደው ቤት ገብተህ ተኮፍሰሃል እንዴ?
ጠራሽኝ ምጥኔ?
ቁጭ ብለህ ታንቀላፋለህ ልበል?
ኧረ አላንቀላፋውም። ምን ነበር ያልሽኝ?
ለመሆኑ ምንድን ነው እንዲህ የሚያሳስብህ?
ምጥንዬ ሐሳቤ ትጠፋል ብለሽ።
ድንቅ የምቴ የትኛው ጋሻ መሬት ነው ልብህን ያጠፋው? በል የየሰቡን መሬት አርሰህ ለምታድረው ሐሳብ የጠናብህ እንደ ሰው ሮጠው የማይዘልቁት እርሻ ቢኖርህ በእነት ጠፋ ነበራ።
ምን ነው ምጥኔ የሰው መሬት አርሼ ማደሬ ኑሮን ለማለፍ።
እስኪ ተወኝ ዲያ። ኑሮ በእንዳንተ አይነቱን ከፍ ቢሸነፍ ኖሮ ችግር ጓዙን ጠቅልሎ በመነነ ነበር። ይልቅ እዚህ መጎለቱ ይብቃህና ውጣና ያንን እንጨት ፈላልጣ አስገባልኝ።
እሺ በእጅ።
ሳልነግርህ ረስቼው፣ ሰሞኑን አክሊሉ አንድ እንድትሰራለት የሚፈልገው ነገር አለ።
ምንድን ነው እሱ?
አጨዳ ሲደርስ አድርግ የሚልህን ታደርጋለህ።
አጨዳ ሲደርስ?
ተናገርኩ እንግዲህ። ወቅቱ ሲደርስ ስራ የሚልህን ትሰራለታለህ።
እኮ ምንድን ነው?
አክሊሉ ይነግርሃል።
ቤቶች ቤቶች፣ ማነሽ ብሩክታይት?
ይግቡ።
እንዴ ብቅ በይ እስኪ። እንዴ ብሩክታይት የለችም?
አለሁ። አክሊሉ
ምን ነው ደነቀሽሳ? ጤና ኬላ ድረስ መምጣቴ ትምህርት ስጭኝ ልልሽ መሰለሽ እንዴ? ነው ወይስ?
አክሊሉ ለምን እንደመጣህ በቀጥታ ተናገር፣ ስራ አለብኝ።
እባክሽ ስራ አለብኝ አልሽ። በአንቺ ቤት የምታደርጊው ሁሉ ስራ መሆኑ ነው።
ምንም ብትል ግድ የለኝም። ለምን መጣህ?
ናፈቅሽኝ።
ይቅርታ እንግዲህ ወደ ስራዬ መመለስ አለብኝ።
ወደ ነው የምትገቢው? ደጅሽ ላይ ቆሜ ሳናግርሽ ምጽዋት ፍለጋ የመጣው መሰለሽ?
አልወጣኝም። የመጣህበትን ጉዳይ መናገር ካልቻልክ እኔ ስራዬን መስራት አለብኝ።
ማነኝ ነው የምትይው አንቺ ለመሆኑ?
ማንም።
ዝም ማለት ከሞኝነት ያስቆጥራል ይላል የሀገሬ ሰው። ዝም ስልሽ ነገር የማይገባው እንከፍ መስዬ ታየሁሽ።
እባክህ ወደ ጉዳይህ ግባ።
ስሚ፣ ባለፈው አያስ መላሽ ቤት ለነበሩ ገበሬዎች ያስተማርሽውን ትምህርት ከመነሻው እስከ መደምደሚያው ሰምቼዋለሁ።
አይገርመኝም።
አይገርምሽም? አንቺ ምንድን ነው ከኔ የምትፈልጊው?
ምንም።
የምትፈልጊውም አለሽ። ባይኖርሽ መሰረትን በመጠየቅ ሰበብ ቤቴ አትመጭም ነበር። ልንገርሽ ሲልሽ ገበሬዎች በተሰበሰቡበት ተገኝተሽ እጃችሁን ለመታጠብ ውሃ ቸገረን አትበሉ፣ አጠገባችሁ ዘለባ ሐይቅ አለላችሁ ትያለሽ።
መሰረትን ለመጠየቅ ደግሜ ቤትህ እንደማልመጣ ያኔውኑ ነግሬሃለሁ። ዘለባ ሐይቅን መጥራቴ ግን ለምን እንዳስቆጣህ አልገባኝም።
ስሚ ብሩክታዊት፣ የምትነጋገሪው ከአክሊሉ ጋር መሆኑን እንዳትረሽ። ትልቁን ተንኮልሽን እንደ የዋ ዘፈን እንድቆጥርልሽ ትፈልጊያለሽ?
ተንኮል?
እንዴ ብሩክታዊት፣ ለገበሬዎች ምን ልታመለክቻቸው እንደፈለግሽ ገብቶኛል። የዘለባ ሐይቅን ውሃ እንዲጠቀሙ ሳይሆን እኔ ከሐይቁ አሳ ያወጣው ብቸኛ ተጠቃሚ መሆኔን ልትነግሪያቸው ነው የፈለግሽው አይደለም?
ታዲያ እኮ ይሄ ለቀሰብ ነዋሪ አዲስ ነገር አይደለም።
አርፈሽ ብትቀመጭ ይሻልሻል። እሺ፣ አርፈሽ ተቀመጭ። ዘለብ ሐይቅ ላይ አይናቸውን እንዲጥሉ መገፋፋትሽን አቁሚ።
እኔ ስራዬን እየሰራው መሆኑን ነው የማውቀው። የቀሰብ ነዋሪዎች ዘለብ ሐይቅ አጠገባቸው መኖሩን ሳያዩ ይሄን ሁሉ ዘመን ኖሩ ብለህ ነው የምታስበው? እስቲ ወደ ላይ ቀና ብለህ ተመልከት። ሰማይ አለ። ቀሰቦች ሰማይ ከበላያቸው እንዳለ የሚያውቁትን ያህል ዘለብንም ያውቁታል።
ብሩክታዊት፣ ለመጨረሻ ጊዜ አስጠነቅቅሻለሁ። አርፈሽ ተቀመጪ። አልደረስኩብሽም፣ አትደረሽብኝ።
እኔም አልደረስኩብህም። አንተ ደርሰሽብኛል ስላልክ ብቻ ስራዬን ከመስራት ወደ ኋላ የምል እንዳይመስልህ። ደህና ዋል፣ ስራ አለብኝ።
ምስራቅ አባቷ ፈቅደው አጎቷ ቤት መጥታለች። ትምህርት ቤትም ልትገባ ነው። አክሊሉ ይህን ጉዳይ ሲሰማ በቀና ይመለከተው ይሆን? በልሁ ከተማ ለቅቄ ገጠር አልገባም በማለት ለምስራች ሌላው የራስ ምታት ሆኖባታል። ይህንንም ጉዳይ ለመፋታት በቂ ምክንያት አይደለም እያለ ነው። እውነት ይሄ ምክንያት ለመለያየት ምክንያት አይሆንም? ምጥን ባለቤቷን አክሊሉ የሚያዝህን ትሰራለህ ብላ ሲያስጠነቀቀችው ለምን ይሆን? አክሊሉ ብሩክታዊትን ጥቅሜን ነካች በማለት ሊያስፈራራት እየሞከረ ነው። እሷም በወኔ ተጋፍጠዋለች። ችግር ይፈጠር ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ እታፈራሁ መብራቱ እንደ ምጥን፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ መዓዛ ጎናፍር እንደ ወርቅ ውሃ፣ ሄለን ጌታቸው እንደ ምስራቅ፣ በፍቅሩ ዳኛቸው እንደ በሱ ፈቃድ፣ ኢዮብ መሐመድ እንደ ናደው፣ ዳዊት አፈወርቅ እንደ በልሁ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተዉ ይችላሉ። በደህና ቆዩን።